ጥያቄ ኢስቲዋእ ማለት ምን ማለት ነው ብታብራሩልኝ፣ group ላይ ሲከራከሩበት ግራ ገብቶኝ ነው የሚል ጥያቄ ነው። ኢስቲዋእ ብሎ ማለት ከፍ ማለት እላይ መሆን ማለት ነው። ቁርአን ላይ አላህ ተባረከ ወተዓላ ግልጽ በሆነ መልኩ በሰባት የቁርአን አንቀጾች አርረሕማኑ ዐለል ዐርሽ እስተዋ ብሏል። ሱረቱ ሰጅዳ፣ ሱረቱል ሐዲድ፣ አዕራፍና ጣሃ ሌሎችም ላይ እነዚህን የቁርአን አንቀጾች ደጋግ ቀደምቶች ዐላ ወርተፈዐ ወሰዐደ ወስተቀረ ብለው ፈስረዋቸዋል። ደጋግ ቀደምቶች ዘንድ በእነዚህ በአራት ቃላቶች ነው የተተረጎመው። ሁሉም የሚያመላክቱት እላይ መሆንን ነው። አላህ ተባረከ ወተዓላ ከፍጡራን ሁሉ ከፍ ብሎ ከዐርሹ በላይ ነው ያለው። ይሄም የነቢያት፣ የሶሓቦች፣ የታቢዕዮችና የመላው የደጋግ ቀደምቶች አቋም ነው። ኢስተዋ የሚለውን ኢስተውላ ብሎ መፈሰር አላህ ራሱ እላይ አይደለም፣ በየሌሊቱም ወደ ቅርቧ ሰማይ የሚወርደው አላህ አይደለም ረሕመቱ ነው ያለ ሰው ወይም ደግሞ አርሽ ማለት ንግስና ማለት ነው ብሎ አጣሞ የፈሰረ ሰው ሙብተዲዕ እንደሆነ ደጋግ ቀደምቶች ጠቅሰዋል። ረሱሉ ዓለይሂ ሰላቱ ወሰላም እነዚህን የቁርአን አንቀጾችን ሲያነቡ ሰሓቦች እስተዋ የሚለውን በቋንቋ የሚታወቀውን እስቲዋ ነው የተረዱት። ታቢዕዮችም ከሰሓቦች ይህን የቁርአን አንቀጽ ሲማሩ እስተዋ ማለት እነሱ ዘንድ ከፍ አለ እላይ ሆነ የሚል ትርጉም ነውና ያለው በዚሁ ተረድተውት ነው ያለፉት። ምርጥ የተባለው ትውልድ ካለቀ በኋላ ሰሓቦች ታቢዕዮች ከጌታቸው ከተገናኙ በኋላ ነው እስተዋ ለሚለው እስተውላ የሚል ትርጉም የሰጡት። እስተዋን ከፍ አለ እላይ ሆነ የሚለውን እስተውላ ተሾመ ብሎ ለመፈሰር የሚረዳ የቁርአንም ይሁን የሐዲስ የሰሓባ የታቢዒ ንግግር የለም። አረብኛ ላይም አይታወቅም፣ መጤና ከጊዜ በኋላ የተፈጠረ ቃል ነው ብለዋል ትልልቅ የቋንቋ ሊቃውንት። إذن ቁርአን ሐዲስ ላይ ማይታወቅ፣ ሰሓቦች ታቢዒዮች ዘንድ ማይታወቅ፣ የቋንቋ ዑለሞች ዘንድ ማይታወቅን ነገር በመያዝ ግልጽ የሆኑ የቁርአን የሐዲስ ጥቅሶችን ደጋግ ቀደምቶች የተስማሙበትን استوى علا وارتفع ከፍ አለ ከዓርሽ በላይ ሆነ የሚለውን ትርጉም በመተው ስልጣኑ ከፍ አለ ብሎ መፈሰር ትልቅ የሆነ ስህተትና ጥመት ነው። ብዙ ሰዎች ሻፊዒ ነን ከማለታቸው ጋር ኢማሙ ሻፊዒ ግልጽ በሆነ መልኩ ክታቦቻቸው ላይ አላህ ሰማይ እንደሆነ ከዓርሹ በላይ እንደሆነ እናምናለን ብለው የተናገሩትን ንግግራቸውን አይቀበሉም። አሽዓሪ ነን ከማለታቸው አቡል ሐሰን አልአሽዓሪ እንደዚሁ በርካታ የመዝሀባቸው ተከታዮች አላህ ተባረከ ወተዓላ ከዓርሽ በላይ መሆኑን በግልጽ በማያሻማ መልኩ ተናግረው ሳለ ግልጹን ትተው በፊቅህ እነሱ እንከተላለን፣ በአቂዳ አቡል ሐሰን አልአሽዓሪ እንከተላለን ይላሉ። አቡል ሐሰን አልአሽዓሪ ተወብተዋል። መጨረሻ ላይ ከማ ሐካ ገይሩ ዋሂድ ወደ ሰሓቦች ታቢዕዮች መንገድ ተመልሰዋል። አላህ ከዓርሽ በላይ ነው ካለን አላህን በቦታ መገደብ ይሆንብናል ነው የሚሉት። ይህ ለቁርአንና ሐዲስ ጥቅሶች እጅ እግር ያለ መስጠት ምልክት ነው። ቁርአንና ሐዲስ ላይ ከተረጋገጠ ሙእሚን መሸሻ ሊኖረው አይገባ። አምኛለሁ ተቀብያለሁ ሊል ነው የሚገባ። ለእኛ የሚከብዱ ነገሮች ካሉም ሰሓቦችና ታቢዕዮች ምን ብለው ፈሰሩት፣ እንዴት ተረዱት ነው ልንል የሚገባ። ለሰሓቦች የበቃቸው ሊበቃን ይገባል። እነሱ ያላንኳኩትን በር ከማንኳኳት ልንጠነቀቅ ይገባናል። አርረሕማኑ ዐለል ዐርሽ እስተዋ የሚለውን ግልጽ በሆነ መልኩ ሰባት የቁርአን አንቀጾች ላይ ነብዩ ሲያነቡ ሰሓቦች ሲሰሙት ከይፈ እስተዋ ምን ማለት ነው? እስተዋ ማለት እንዴት አላህ ከዐርሽ በላይ ይሆናል? ይህ ለአላህ ቦታ ማጽደቅ አላህን በአቅጣጫ መገደብ አይሆንም ወይ ብሎ የትኛውም ሰሓባ አላነሳም፣ የትኛውም ታቢዒ አላነሳም። እነሱ ያላነሱትን ማንሳታችን ወይም ከነሱ በኢማን በዕልም በልጠናል ማለት ነው፣ ወይም ጠመናል ማለት ነው። ከነሱ በኢማን በዕልም እንደማንበልጥ አላህ ቁርአን ነግሮናል፣ ነቢይ ነግረውናል። እንግዲያስ ሊሆን የሚችለው ሁለተኛው ነስአሉላህ ሰላም ወልዓፊያ ፈኢን አመኑ ቢሚስሊ ማ አመንቱም ብሂ ፈቀድ እህተደው። ሰሓቦች ባመኑት መልኩ ካመንን ቀናውን መንገድ እንደጨበጠን አላህ መስክሮልናል። ግራ ቀኝ ካለን ከአላህና ከመልእክተኛው እንደተጋጨን ቁርአን በይፋ ነግሮናል። በርካታ የአታር የሱና ዘጋቢዎች እንደጠቀሱት ኢማሙ ማሊክ ጋር አንዱ መጥቶ الرحمن على العرش استوى كيف استوى አላቸው። ቁርአን ላይ الرحمن على العرش استوى ብሏል፣ እንዴት ነው ኢስቲዋ ያደረገው ሲላቸው ኢማሙ ማሊክ አንገታቸውን ደፉ፣ ላብም ጠመቃቸው። ሰዎች በጣም ተደናገጡ። ከዛ ቀና ብለው ኢስቲዋ ማለት ምን ማለት እንደሆነ ሰዎች በቋንቋ ያውቁታል፣ ከላይ መሆን ማለት ነው።
هذا هو المعنى الصحيح من قول مالك رحمه الله تعالى። እስቲዋዕ ማለት ቃሉ ይታወቃል ትርጉሙ አይታወቅም እንደሚሉት አይደለም። ትርጉሙም ቃሉም ግልጽ ነው አረቦች ዘንድ፣ ከፍ አለ ከላይ ሆነ ማለት ነው። በዚህ ማመን ዋጅብና ግዴታ ነው። ከይፍያው እንዴት እንደሆነ አላህ በምን መልኩ ግን ከዓርሽ በላይ እንደሆነ አይታወቅም። እንዴት ነው አላህ ከዓርሽ በላይ የሆነው ብሎ መጠየቅ ቢድዓ ነው። አንተ ደግሞ ተንኮለኛ ሸረኛ ሰው ትመስለኛለህ፣ አስወጡት ከዚህ መድረክ ብለው እንዲወጣ አድርገዋል። ግን አላህ ከዓርሽ በላይ ነው ብሎ ማመን የኢማም አቡ ሐኒፋ፣ የኢማሙ ማሊክ፣ የኢማሙ ሻፊዒ፣ የኢማሙ አሕመድና የእነሱ ቅርብ ደረሳና ተማሪዎች ተከታዮቻቸው በሙሉ የጋራ አቋማቸው ነው። ለራሱ ነጃትን ሰላምን የሚፈልግ ሰው እነሱ በሄዱበት መንገድ ሊሄድ ይገባዋል። ኢብኑ አብዱልበር የሚባሉት የፍቅህና የሐዲስ አዋቂ 433ኛው ዓመተ ሂጅራ ላይ የሞቱት አህሉ ሱና ወልጀማዓ ቁርአንና ሐዲስ ላይ የተነገሩ የአላህን ባህሪያት ሙሉ በሙሉ አምኖ መቀበል ላይ ተስማምተዋል። ስለ አላህ ባህሪያት የሚናገሩ ጥቅሶችም መጃዝ ሳይሆኑ ሐቂቃም እንደሆኑ ተስማምተዋል። ነገር ግን የአላህን ባህሪ እንዲህ ነው ብለው ከፍጡራን ጋር አያመሳስሉም። አህሉል ቢድዓዎች ግን ጃህሚዮችና መሰሎቻቸው እንደዚሁ ሙዕተዚላዎች የአላህን ባህሪያት ውድቅ ያደርጋሉ፣ አይቀበሉም፣ መጃዝም ነው ይላሉ። ቁርአንና ሐዲስ ላይ ስለ አላህ ባህሪያት የሚናገሩ ጥቅሶችን ለምሳሌ አላህ ከዓርሽ በላይ ነው የሚሉ፣ አላህ ይናገራል የሚሉ፣ አላህ በየሌሊቱ ወደ ቅርቧ ሰማይ ይወርዳል የሚሉ፣ የቅያም ቀን ለፍርድ ይመጣል የሚሉ መሰል የቁርአን ወይም የሐዲስ ቁርአን ወይም ሐዲስ ላይ የተጠቀሱ ወይም ሁለቱም ላይ የተጠቀሱ ባህሪያትን አምኖ የተቀበለ ሰው አላህን ከፍጡራን ያመሳስላል ይላሉ። ሐቂቃው ግን ቁርአንና ሐዲስ ላይ የተነገረውን በሙሉ አምኖ መቀበል ነው። በዚህ ጉዳይ ላይም ደጋግ ቀደምቶችን መከተል ነው ብላ አላህ ራሱ አለ ብለን እንደምናምነው ሁሉ ቁርአንና ሐዲስ ላይ የተነገሩን የአላህ ባህሪያትንም አምነን ልንቀበል ይገባናል። አላህ አለ ብለን አናምን፣ ምክንያቱም መኖር የሰው ልጅ ባህሪ ነው። አላህም ይኖራል ካለን አላህን ከፍጡራን ጋር ማመሳሰል ይሆናል እንደማንለው ሁሉ አላህ ከዓርሽ በላይ ነው፣ በምን መልኩ አናቅም። አላህ ይስቃል፣ በምን መልኩ አናቅም። ለአላህ ተባረከ ወተዓላ እጅ አለው እግር አለው፣ ቁርአን ላይ ተነግሮናል። ምን አይነት ነው አናቅም። እኛ የተነገረን እንዳለው ብቻ ነው። እንዴት ምን አይነት እንደሆነ አልተነገረንም። የተነገረንን ነገር ማመን አላህን ከፍጡራን ጋር ማመሳሰል ማለት አይደለም። ለይሰ ከሚስሊሂ ሸይ፣ እሱን የሚመስል የለም። ይሄ እጅግ በጣም ብዙዎች የጠመሙበት የሳቱበት ከረሱሉ ሱና የወጡበት ነጥብ ነውና መፍትሄው ቁርአንና ሐዲስን ደጋግ ቀደምቶች በተረዱት መልኩ መረዳት ነው። አዳዲስን ነገር ይዘው የመጡ ሰዎች ማንም ይሁኑ ማን በእድሜ በዕልም የደረሱበት ቢደርሱ ደጋግ ቀደምቶች ያላመጡትን ነገር ካመጡ፣ ደጋግ ቀደምቶች የተናገሩትን ካልተቀበሉ ልንከተላቸው አይገባም። ሐቅን በሰዎች ልንለካ አይገባ። ዲንን በአቅልም ልንከተል አይገባ። በብዛትም ልንመዝነው አይገባ። ሐቅ ማለት ቁርአንና ሐዲስ ላይ በሰሐቦች ግንዛቤ መሰረት መረጃ ያለው ነገር ሲሆን ብቻ ነው። አላህ ተባረከ ወተዓላ ከፊትና ተሳስቶ ከማሳሳት ይጠብቀን፣ ኻቲማችን ያስተካክለን። እነሁ ዐላ ኩሊ ሸይን ቀዲር።